ሰላም ለእናንተ ይሁን። ማቴዎስ ወንጌል ምዕራፍ 1 ቁጥር 21 አነብና ከዚህ እንሰት ጋር የሆነ ሀሳብ ምሳሌ አድርጌ መናገር እፈልጋለሁ። እንደዚህ ይላል። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይሉታል የተባለውን ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ዮሴፍም ከእንቅልፍ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውን ወሰደ፣ የበኩር ልጇን እስክትወልድ ድረስ አላወቃትም። ስሙም ኢየሱስ አለው ይላል። ከፍ ብለን በምንመለከትበት ቁጥር 21 ላይ እንዲህ ይላል፣ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ብለህ ትጠራዋለህ ይላል። ቅዱሱ ገብርኤል፣ የእግዚአብሔር ሰራዊት የሆነው ገብርኤል ወደ ዮሴፍ የመጣበት ሰዓት ላይ ዮሴፍ የታጨችው እጮኛውን ሳያገባ ድንግል ጸንሳ ስለተገኘች፣ በአይሁድ ሕዝብ ደግሞ ስርዓትና ሕግ አንድ ድንግል ሴት ሳታገባ በእንዲህ አይነት ሁኔታ ከተያዘች በከተማ ላይ በድንጋይ ወግረህ ግደላት፣ ዝሙት በከተማይቱ ላይ እንዳታስፋፋ የሚል ሕግ በሙሴ ተሰጥቷቸዋል። ድንግል ማርያም ከእጮኛዋ ከዮሴፍ ጋር በነበራቸው የሰርግ መካከል ላይ አንድ ነገር ተፈጠረ። ማህፀኗ ላይ ልጅ ያዘች፣ አረገዘች። ስለዚህ ለሚያያት ሁሉ ምልክት የሚሆን የማይሰወር ምልክት ታየባት። በዚህ ጊዜ ላይ ዮሴፍ አዘነና ሊተዋት አሰበ። ያሰበው በልቡ ነው፣ በስውር ነው። ሰው አያውቅም፣ ማንም አያውቅም፣ ለማንም አላማከረም። የቤተ ክርስቲያን ሽማግሌዎች፣ መሪዎች፣ የጳጳሳትን አላማከረም። በልቡ አሰበ። በልብ ያለውን የሚያውቅ ጌታ እግዚአብሔር ከሰማይ ላከውና በእርሷ ውስጥ ያለው ዓላማ የኔ ዓላማ ነው፣ የኔ ዕቅድ ነው፣ ትወልደዋለች፣ ስለዚህ አትተዋት በሚል ከነገረው በኋላ በውስጧ ያለው ጽንስ ስሙ ማን እንደሚባል ሲነግረው ሁለት ነገር ነገረው። አንደኛው አማኑኤል ብለህ ትጠራዋለህ አለው። ሁለተኛ ኢየሱስ ብለህ ትጠራዋለህ አለው። ለምንድን ነው ይህ ስም የተሰጠው ብለን ስንመለከት ሰዎች በገነት በሚኖሩበት ጊዜ በጤንነት ይኖሩ ነበር። በጤንነት በሚኖሩበት ጊዜ አንድ በሽታ መጣ፣ ኃጢአት የሚባል በሽታ። ኃጢአት የሰውን ሕይወት የሚያበላሽ ነው። ኃጢአት የሰውን እድገት የሚያቀጭ ነው። ኃጢአት እግዚአብሔር በሰው ሕይወት ውስጥ ካለው የዘላለም አጀንዳ የሚያስቀር ነው። ሰው ከተፈጠረ በኋላ ፍሬያማ እንዲሆን፣ በሕይወት እንዲኖር፣ እግዚአብሔር ሕይወቱን እንዲባርክ ተፈጥሮ ነበር። ነገር ግን በኃጢአት ምክንያት ጠወለገ። ተመልከቱ። አሁን ይህን እንሰት እንደምትመለከቱት በጉራግኛ ችረ የሚባል በሽታ ነው የያዘው። በዙሪያው ካሉ እንሰቶች የተለየ ምልክት ታይቶበታል። ገርጥቷል። እየቆየ እየቆየ እየጠወለገ እየጠወለገ ይሞታል። ምክንያቱስ ሕይወቱን ነው የያዘው። ይሄ ችረ የሚባለው የእንሰት በሽታ ውስጠኛው የሚያድገው ዘሩን ነው የሚገለው። ስለዚህ ዘሩ እየሞተ ስለሆነ እየጠወለገ እየጠወለገ ከታች ደህነኛ እየመሰለ ነገር ግን ከታች እየረገፈ እየጠወለገ እየጠወለገ ይመጣል። አሁን የመገርጣት ምልክት ይታይበታል። ገርጥቷል። ከጥቂት ቀን በኋላ ደግሞ መጥታችሁ ብታዩት እየሞተ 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 ይጠፋል። ተመልከቱ፣ ኃጢአት የሰውን ሕይወት ያገረጣል፣ ደግሞ ከእግዚአብሔር ሕይወት ይለያል። በየትኛውም ዓለም የምትኖሩ በገንዘብ፣ በእውቀት፣ በጥበብ፣ በዚህ ዓለም ሀሳብ ከፍ ያላችሁ፣ ሁሉ ነገር ያላችሁ የሚመስላችሁ፣ ለምሳሌ ከዝናብ የተነሳ ይሄ አካባቢ የምታዩት በሙሉ ልምላሜ ነው። ከዝናብ የተነሳ ነገር ሁሉ ለምልመዋል፣ ያምራል። በለመለሙት መካከል ይሳ እንሰት ግን ደርቋል። በለመለሙት መካከል ለምን? ከነዚህ እንሰቶች ወይም እዚህ ጋር ከለመለሙ ነገሮች ሁሉ በተለየ ሁኔታ ታሟል። ህመም ያገረጣል፣ ህመም ያጠወልጋል። ኃጢአት ሰውነታችሁ እየበላ እየጠጣ፣ ሰውነታችሁ እያማረ፣ በምድር ጥበብ ከፍ ያላችሁ እየመሰላችሁ እየኖራችሁ፣ ነገር ግን ህይወታችሁን ያገረጣዋል። በእግዚአብሔር መንግስትና በእግዚአብሔር አሻራ ውስጥ እንዳትገኙ ያደርጋል ኃጢአት። ኃጢአት ኃጢአተኛ እንደሆናችሁ ወይም ኃጢአት ኃጢአት እንደሆነ የምታውቁት በስጋዊ ዓይናችሁ አይደለም። በመጽሐፍ ቅዱስ ህይወታችሁን መመልከት ስትጀምሩ ልክ እንደዚህ እንሰት ከብዙ እንሰቶች መካከል ታሞ እንዳያችሁት ህይወታችሁ ወደ መጽሐፍ ቅዱስ ስታመጡት በሽተኛ መሆናችሁና ጤነኛ መሆናችሁ መጽሐፍ ቅዱስ ይነግራችኋል። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ሲናገር ስሙ ኢየሱስ ብለህ ትጠራዋለህ አለው። ኢየሱስ ማለት መድኃኒት ማለት ነው። ከምን የሚያድን? ከኃጢአት የሚያድን መድኃኒት። ስለዚህ ማንም በኢየሱስ ከሌለ፣ ኢየሱስ የእርሱ ካልሆነ የኃጢአት በሽታ ነው። ልክ እንዲህ አይነት በሽተኛ ነው። ልክ እንዲህ አይነት እንሰት ምልክት አለበት። የገረጣ ምልክት አለበት። ያ ገርጥቶ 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 ይህ እንሰት እንደሚሞት በመጨረሻም ኃጢአት ገንዘባችሁን አይፈራም፣ እውቀታችሁን አይፈራም። በሞት ውስጥ በዘላለም ፍርድ ውስጥ እንድትገቡ ያደርጋችኋል። በዘላለም ፍርድ ውስጥ በዘላለም ሞት ውስጥ ስትሞቱ እሳቱ የማይጠፋበት፣ ትሉ የማይሞትበት የዘላለም ገሃነመ እሳት ይጠብቃችኋል። ከዘላለም ገሃነመ እሳት ለመዳን ጌታ ኢየሱስ ክርስቶስ ሞቶላችኋል። ነፍሱን ሰጥቷል። ነፍሱን በመስጠት ወዷችኋል። ነፍስ በነፍስ ነው የሚገዛው። ስለዚህ ነፍሳችሁን የሚገዛ ዋጋ ኢየሱስ የሚባል ነፍስ ተከፍሎላችኋል። በዚያን ጊዜ ላይ ልክ ነፍሳችሁ የሆነውን ክርስቶስ በምትመለከቱበት ጊዜ ወይም በዚህ ክርስቶስ ልምላሜ ውስጥ በምትገቡበት ጊዜ ነፍሳችሁ ከኃጢአት ይድናል። ነፍሳችሁ ከሞት ይድናል። ወደ ዘላለም መንግስትና ሕይወት እንድትሻገሩ ደግሞም ተመልከቱ፣ ተመልከቱ። ወደዚህ በምትመጡበት ጊዜ ልክ በእግዚአብሔር መንፈስ ጤነኛ የሆነ ሰው፣ የሕይወት መንፈስ በውስጡ ያለ ሰው ጤንነቱን በዚህ መልክ ይገልጣል። ተመልከቱ፣ በላይ የተመለከትነው ተቃራኒ ነው። ይህ እንሰት ሽራ ይባላል። የኛው የያዘውን እንሰት ሽራ ይባላል። ይህንን ፍሬ ያፈራ እንሰት ቆጮ ተዘጋጅቶ በሚበላበት ጊዜ መጪ ይባላል። በጣም የተዋጣለት፣ በጣም የሚጣፍጥ ያማረ ቆጮ ሆኖ የሚዘጋጅ እንሰት፣ ፍሬያማ፣ ለገበሬው፣ ለተከለው፣ ላረሰው ሰው ደስታን፣ ጤንነትን የሚሰጥ መልካም ምግብ ይሆናል። ፍሬያማ ሆኗል ማለት ነው። ስለዚህ በክርስቶስ ሕይወት ስትባረኩ ሕይወታችሁ ጤነኛ ይሆናል። የጽድቅ ፍሬ ታፈራላችሁ። የእውነት ፍሬ ታፈራላችሁ። የእምነት ፍሬ ታፈራላችሁ። የቅድስና ፍሬ ታፈራላችሁ። ውጤታችሁ የዘላለም ሕይወት ይሆናል ማለት ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ሕይወታችሁ እንዲበዛና እንዲትረፈረፍ መጥቶላችኋል። ኢየሱስ ያድናል። ተባረኩ። እንወዳችኋለን።